የየም ልዩ ወረዳን የቱሪዝም መዳረሻ በተመለከተ በተደጋጋሚ ጊዜያት በተለይም በጤና ይስጥልን ኢትዮጵያ ፕሮግራማችን አንስተናል። በተለያዩ አጋጣሚዎች ወደ ደቡብ ክልል የም ልዩ ወረዳ የተጓዙ ጋዜጠኞቻችንም እነዚህን የቱሪስት መዳረሻ ቦታዎች ጎብኝተው ያሉባቸውን ችግሮች፣ የደረሱበትን ደረጃ ሲያስቃኙ ነበር። ከሰሞኑ ደግሞ ሪፖርተራችን ፋሲካ አቅንታ ነበር።
አዎ፣ እንግዲህ በተለይ ወደ የም አካባቢ በተንቀሳቀሱበት ጊዜ ያስተዋሏቸውን በርካታ ነገሮችን ከአሁን በፊትም ሲያደርሱን ነበረ። በሀገራችን ግን ያሉ አጠቃላይ የቱሪስት መዳረሻዎችን የሀገር ውስጥ ጎብኚዎች እንዲጎበኟቸው እንዲሁም ደግሞ የቱሪስት መዳረሻዎቹ ለጎብኚዎቹ ምቹ እንዲሆኑ በርካታ ስራዎች መስራት እንደሚያስፈልግም በተለያየ ጊዜ የተለያዩ ጥቆማዎች ይቀርባሉ። በተለይ ከመሰረተ ልማት ጋር የተያያዙ የመንገድ ችግሮችን እንዲሁም ደግሞ የአገልግሎት ችግሮችም በተለያዩ አካባቢዎች ላይ ይነሳሉ። ቦታውን ለመጎብኘት የሚሄዱ ሰዎች የሚያገኟቸው አገልግሎቶች ማለት ነው፣ ከመኝታ ጀምሮ ምግብና የመሳሰሉትን አይነት አገልግሎቶች ቦታዎች እንዲጎበኙ ከሚያደርጉ ነገሮች መካከል ናቸው። ምናልባት በአካባቢው ያለው ሰውም እነዚህን ቦታዎች እንዲያውቃቸው በማድረግ በኩል የማስተዋወቁ ስራም እንደተጠበቀው ነው ማለት ነው።
በትክክል እንግዲህ የም ልዩ ወረዳን ስናነሳ በሶስት ስርወ መንግስታት የተገነቡ የቱሪስት መስህቦች አሉ። እነዚህ የቱሪስት መስህቦች እንግዲህ በወረዳው ከሚገኙ የቱሪስት መስህቦች መካከል በተጨማሪ የሚዳሰሱና የማይዳሰሱ ቅርሶችም አሉ። ሌላው በሰው ሰራሽ መንገድ ከተገነቡት ከነዚህ በሶስት ስርወ መንግስቶች ከተገነቡት ቤተ መንግስታት ባሻገር ደግሞ ተፈጥሯዊ መስህቦች፣ ሁልጊዜም የማይነጥፍ ፏፏቴ፣ የዋሻን ጨምሮ የተፈጥሮ መስህቦች፣ ሰው ሰራሽ መስህቦች እንዲሁም ደግሞ የማይዳሰሱ የተለያዩ መስህቦችን በውስጡ ይዟል። ነገር ግን ልክ እንደ ሌሎቹ የሀገራችን አካባቢዎች ሁሉ ዛሬም በዚህ አካባቢ ጉብኝት ማድረግ የሚገባቸው፣ ማየት የሚገባቸው የሀገር ውስጥም ሆነ የውጭ ጎብኚዎች ይህንን አካባቢ እየጎበኙት አይደለም። የቱሪስት መዳረሻ ቦታዎቻችን መልማት በሚገባቸው ልክ አለመልማታቸው የጎብኚዎች እንዳያውቋቸው፣ አውቀዋቸውም ደግሞ ተገቢውን አገልግሎት አግኝተው ደርሰው እንዳይመለከቷቸው አድርጓል።
አዎ፣ በየአካባቢዎቻችሁ እንግዲህ ምናልባት ተመልካቾችም ያሉ የቱሪስት መዳረሻ ቦታዎችን እነሱም ሊቃኙ ይችላሉ። በየአካባቢዎቻቸው ያሉ የቱሪስት መዳረሻ ቦታዎች፣ ሊጎበኙ የሚችሉ ቦታዎችን ምን ያክል እናውቃቸዋለን? ከዚህ ባለፈ ደግሞ ምን ያክልስ አዲስ ለሚመጡ ጎብኚዎች ምቹ ናቸው የሚለውን ጉዳይ እንደ አንድ ትዝብት በየአካባቢዎቻቸው ያሉ ነገሮችን መመልከት፣ ወደፊትም ደግሞ ሊጠቅሙ በሚችሉበት ጉዳይ ላይ መመካከርም ይቻላል። ለዛሬው ግን በአካባቢው ያሉ የቱሪስት መዳረሻዎች የመሰረተ ልማት ወይም ደግሞ የልማት ጉዳይ ላይ በጣም አነስተኛ የሆነ አፈጻጸም እንዳላቸው ጭምር ነው የተነሳው። ይሄው ችግር ምንድን ነው የሚለውን ጉዳይ ደግሞ ፋሲካ እያሌው ቃኝታለች። እሱን ተከታትለን ስንመለስ ከእንግዳ ጋር እንጠብቃቸዋለን።
የየም ብሔረሰብ በሶስት ስርወ መንግስታት ይተዳደር እንደነበር ታሪክ ያስረዳል። በወረዳው በተለይም በሶስተኛው የሞዋ ስርወ መንግስት ወቅት የነበሩ ታሪካዊ ክስተቶች አሁንም ድረስ አሻራቸው ይታያል። ከዚህ አንዱ የሆነው የአንገሪ ቤተ መንግስት ነው።
ከ13ኛው ክፍለ ዘመን ከሁለተኛ አጋማሽ ጀምሮ ማለት almost የዛሬ 800 ዓመት በፊት ማለት ነው። ከዛ ጀምሮ የምን ይመራ የነበረው የሞዋ ስርወ መንግስት ነው። ዋና መናገሻውን እዚህ በአንገሪ ቀበሌ እዚህ ሆኖ ይመራ የነበረበት ነገር ነው የነበረው።
በንጉሱ ስር የሚገኙ 12 የጎሳ ተወካዮች የነበሩ ሲሆን በራሳቸው የስልጣን እርከን እንዲያስተዳድሩ ይደረግ እንደነበርም ይነገራል።
የህዝብ ተወካዮች እንደምንለው ከየጎሳ ተወክሎ በማንኛውንም ነገር እነኚህ 12 አስተዳደሮች ናቸው በዋናነት የሚመሩት። የተለያዩ የድርጊት መርሃ ግብር የሚደረግባቸው ቦታዎች አሉ።
አሁን ላይ የመጀመሪያው ቤተ መንግስት ከእድሜ ብዛት ፈርሶ እድሳት እንደተደረገለትም ተገልጿል። ከዚህም ባለፈ ጥንታዊ ትክል ድንጋይን ጨምሮ ሌሎች በርካታ የሚዳሰሱና የማይዳሰሱ ቅርሶች የሚገኙ ሲሆን እነዚህንም ለቱሪዝም ገበያው ክፍት የማድረግ ስራ መጀመሩን የተነገረው።
በመካነ መቃብር ላይ የተተከሉ ድንጋዮች እንደሆኑ ነው የምንመለከተው። ድንጋዮቹ በቁጥር ወደ 211 አካባቢ ናቸው። ትልቁ ረዥሙ ድንጋይ 2.61 ሜትር፣ ትንንሾቹ ደግሞ እስከ 50 ሴንቲሜትር የሚረዝሙ ሲሆኑ እንግዲህ ከጦር መሳሪያቸው ጭምር እንደሚቀበሩ ያው የተደረጉ ጥናቶች ያመለክታሉ። ፏፏቴዎች አሉ፣ ጫካዎች እናገኛቸዋለን። ዋሻዎች፣ በተፈጥሮ የሚገኙ ዋሻዎች አሉ። የጊዜ ጉዳይ ይሆናል እንጂ ያው ወደ ቱሪዝም ገበያ ይገባል ብለን እንገምታለን።
መስህቦቹን ከማልማትና ጥበቃ ከማድረግ ባለፈ ግን ለቱሪዝም ዘርፉ ማድረስ ላይ በመስራት የሚፈለገውን ትርፍ እንዲያገኙ ማስቻል የሚጠይቅ ነው።
የተሟላ የመድን ሽፋን ከ40 ዓመታት በላይ በመስጠት እንታወቃለን። ለሕይወት፣ ለንብረት፣ ለሕጋዊ ኃላፊነት የኢትዮጵያ መድን ድርጅት ዛሬም የስርጭት አድማሱን በማስፋት በባህር ዳር፣ ወሊሶ፣ አወዳይ፣ ድሬዳዋ፣ ሐዋሳ፣ አጋሮ፣ ማይጨው፣ ባኮ፣ ሸዋሮቢት፣ አክሱም፣ እንጂባራ፣ በቆጂ፣ መቀለ፣ አዳማ፣ በአርባ ምንጭ ሲቀላ፣ በቦሌ ለሚ፣ በበደሌ፣ ሻምቦ፣ በደባርቅና ኮምቦልቻ ከተሞች ተጨማሪ አዳዲስ ቅርንጫፎችና ሳተላይት ቢሮዎችን በመክፈት ቀልጣፋ አገልግሎት በመስጠት ይበልጥ ተደራሽ ሆነናል። የጥንካሬያችን ምንጭ ለጥንቃቄ ቅድሚያ የሚሰጡ፣ በችግር ጊዜ ፈጥነን የምንደርስላቸው ውድ ደንበኞቻችን ናቸው። ይምጡ፣ በካበተ ልምድ በደረጃ አቅም የተሟላ የመድን ሽፋን ያግኙ። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
አያቶች ነን። ልዩ ቅናሽ አድርገናል። ለአዲሱ ዓመት ለአፓርታማ ቤቶች የዋጋ ቅናሽና የረዥም ጊዜ አከፋፈል አመቻችተናል። በከፊል ለሚጠናቀቁ በካሬ ከቫት በፊት 20,460 እንዲሁም ሙሉ ለሙሉ ለሚጠናቀቁ ከቫት በፊት በካሬ 24,860፣ ቅድሚያ ክፍያ 10% ብቻ። አያት ዞሮ መግቢያዬ።
ከመልእክቶች በኋላ ተመልሰናል ተመልካቾቻችን። ቀደም ሲል ያነሳነው ሀሳብ ላይ ተጨማሪ ሀሳቦችን ለመለዋወጥ እንግዳ ጋብዘናል። በተለይም የየም የቱሪዝም መዳረሻ ቦታ ላይ ያለውን የመዳረሻ ልማት በተመለከተ በጥቂቱ አንስተን ነበረ። እንግዳችን እናስተዋውቃችሁ። እንግዳችን አቶ ቢኒያም ጸጋ ይባላሉ። በቱሪዝም ኢትዮጵያ የመዳረሻ ልማት ቡድን መሪ ናቸው። አቶ ቢኒያም ስለ ጊዜው እናመሰግናለን።
መልካም፣ እንግዲህ የቱሪስት መዳረሻዎችን ከማልማት አንጻር በአጠቃላይ እንደ ሀገር ምን ደረጃ ላይ ያለ ነው የሚለውን ጉዳይ እስኪ እንደው አለፍ አለፍ አድርገን እያነሳን።
መልካም፣ አመሰግናለሁ ለተሰጠኝ እድል። እንግዲህ በኢትዮጵያ ውስጥ የመዳረሻ ቦታዎች እስካሁን በምን ደረጃ ላይ ይገኛሉ የሚለውን ለማየት ብንሞክር፣ ያው በነባርና አዳዲስ መዳረሻ ቦታዎች ኢትዮጵያ ውስጥ እየተፈጠሩ ነው። በነባሮቹ ላይ በብዛት የሰሜኑ ክፍል ነባር ተብሎ ብንወስድና እዛ አካባቢ በነበረው የህብረተሰቡ ተሳትፎ እንዲሁም የመንግስት ትኩረት እና ባለሙያዎች ባደረጉት የተለያዩ ስራዎች አካባቢዎቹ ተጠብቋል። የቱሪስት መዳረሻ ናቸው ተብሎ ገበያ ውስጥ እንዲገቡ ለማድረግ ተችሏል። በተመሳሳይ ሁኔታ ደግሞ እንደዚሁ አዳዲሶቹንም እንደዚሁ ወደ ገበያ ለማስገባት መዳረሻ ናቸው የሚለውን ደረጃ እንዲደርሱ የተለያዩ ስራዎች፣ ሙከራዎች ተደርጓል። ምንም እንኳን በሚፈለገው ደረጃ ባይሆንም ይህንን እንዲወጣ በቅርብ ጊዜ ውስጥ የተቋቋመ ተቋም አለ። የቀድሞ የቱሪዝም ድርጅት የሚባለው ነው ቱሪዝም ኢትዮጵያ ላለፉት 4 ዓመታት የሞከራቸው ተግባራት አሉ መዳረሻ ቦታዎችን ለማልማት። እሱም በሚፈለገው ደረጃ እየሄደ ስላልሆነ በቅርቡ የ restructure አሁን በአዋጅ ቁጥር 1097 last year የተደረገው በሱ መሰረት የቱሪዝም ኢትዮጵያ ተቋቁሞ ሙሉ ስልጣንና ኃላፊነት ተሰጥቶታል። እሱም መዳረሻዎችን በተመራጭ እና ተወዳዳሪ በሆነ ደረጃ መልማት የሚችሉበትን አሰራር ለመዘርጋት ደፋ ቀና እያለ።
አዎ፣ የመዳረሻ ልማት ስንል ግን ልማቱ ምን ምን ጉዳዮችን ነው የሚያጠቃልለው የሚለውን እስኪ ይጥቀሱልን።
የመዳረሻ ልማት ስራው የሚያጠቃልለው ወይ ደግሞ የሚጠይቀው በአጠቃላይ ዘርፈ ብዙ ነው። ዘርፈ ብዙ ነው ሲባል የመንግስት ሚና አለ፣ የመምራት የማስተባበሩ ስራ አለ። የግል ባለሀብቱ በተለያዩ የአገልግሎት ዘርፎች ላይ የምግብ፣ የመጠጥ፣ የ entertainment ኡ እሱ ላይም መሳተፍ ያለበት ጉዳይ ይጠይቃል። ሌላው የአካባቢው ማህበረሰብ ንቁ ተሳትፎንም እንደዚሁ የሚጠይቅ ነው። ከላይ እስከታች ድረስ መዋቅራዊ አሰራሩ ውስጥ የሁሉንም ሚና ወይ ደግሞ ለቱሪዝም ብቻ ተሰጥቶት ተቋም ለተቋቋመለት ብቻ ኃላፊነቱ ተሰጥቶ የሚተው ሳይሆን በተለያዩ የመንግስት መዋቅር ውስጥ ያሉ፣ በመሰረተ ልማት ላይ የተሳተፉ፣ የአቅም ግንባታ ስልጠናዎች ላይ የተሳተፉ ተቋማት፣ እነዚህን ሁሉ የሚያስተባብር የስራ ድርሻና በጣም ሰፊ የሆነ የሁሉንም ርብርብ የሚጠይቅ፣ በዛም ልክ ደግሞ በጣም ትልቅ ፋይናንስ የሚጠይቅ የስራ ዘርፍ ነው ብለን መውሰድ እንችላለን።
መልካም። እስኪ እስካሁን ባሉት ጊዜያት የቱሪዝም መዳረሻ ቦታዎቻችን አልለሙም። አለመልማታቸው በራሱ ደግሞ በቂ የሆነ ቱሪስት ወደ ቦታዎቹ ሄዶ እንዲጎበኛቸው አልሆኑም እያልን በተለያዩ አጋጣሚዎች እናነሳለን እና ምናልባት ለዚህ ምክንያቱ ምንድን ነው? ባለሀብቱ በዛ ደረጃ የቱሪዝም መዳረሻ ቦታዎች ላይ ኢንቨስት እንዳያደርግ፣ መንግስትም እዛ አካባቢ ይህ ያስፈልጋል በሚል በጀት ተመድቦ እንዳይሰራ ያደረጉባቸው ሁኔታዎች ከማህበረሰቡስ ምንድን ነበር የሚጠበቀው? የምናነሳቸው ችግሮች መነሻቸው ምንድን ነው?
እንግዲህ ሴክተሩ ወይ ደግሞ ዘርፉን ወደ ሀገር ውስጥ ካመጣን ሌሎች ሀገራት በምን መልክ ነው ይህን ነገር እየሰሩ ውጤታማ የሆኑት የሚለውን ማየት ያስፈልጋል። ያ ነገር ለማየት ሙከራዎች ተደርጓል በሰፊው ማለት ነው። ግን ዋናው እኔ እንደ ባለሙያም ሆነ በዘርፉ ውስጥ በነበረን እንቅስቃሴ ያየ ነው፣ ዋናው ዘርፉን አንደኛ የሰው ኃይል አደረጃጀቱም እንትን ነበረው፣ ያው በሚፈለገው ደረጃ አልነበረም። Even ተቋሙ ይህን መዳረሻ ልማት የሚለውን ነገርም ሊሰራና ሊያስተባብር የሚችል ተቋም አልነበረም። በተበታተነና በተበጣጠሰ መንገድ ነበረ ስራዎቹ ይከናወኑ የነበሩት። ይሄም እንደ ምክንያት ሊሆን ይችላል። ሌላኛው ደግሞ ቅድም እንዳነሳውላችሁ ስራውን ለመስራት ትልቅ የፋይናንስ ምንጭ ያስፈልገው ነበር። ያንን ለመፍታት አሁን አዳዲስ የተደረጉ ነገሮች አሉ። እሱም አለ። እነዚህን ሁሉ ግን በማድረግ ከህግ ማዕቀፍም ብንጀምር platform ኡ የህግ፣ የአሰራር፣ የደንብ፣ የስልጣንና ተግባራትን ከፋፍሎ ለተቋማት የመስጠቱም እሱም ያልተፈታ ነበር፣ አሁን ተፈቷልና እነዚህ ተግዳሮቶች ነበሩ። ስራውን በሚፈለገው የአካባቢውን ማህበረሰብ በሚጠቅም የግል ባለ ሀብቱም አምኖ እንዲገባ ተግዳሮቶች ነበሩ። ምንድን ነው ማበረታቻዎች እጥረት ሊኖር ይችላል። የመሰረታዊ የልማት መሰረተ ልማቶች በአካባቢዎቹ ከሌሉ ያው ለማትረፍ መግባት ስለሚፈልጉ አብዛኞቹ የግል ባለሀብቶቻችን ያንን ደፍሮ እንዲገቡ ተግዳሮቶች ስላሉ እሱን ለመቅረፍ አሁን በተቀናጀ መንገድ እየሰራን ነው። ለመስራትም በቂ የሆነ ስልጣንና ኃላፊነት ለቱሪዝም ኢትዮጵያ ተሰጥቷል። ከዛም በተጨማሪ እንደነገርኳችሁ እንደ መፍትሄ ማንሳት የምንችለው ነጥቦች ላይ ስትመጡ እንግዲህ አነሳለሁ።
አዎ፣ ምናልባት ወደ እሱ መሄድ እንችላለን። አሁን በተለይ ለቱሪዝም ኢትዮጵያ ይሄ ኃላፊነት ከተሰጠ በቀጣይስ እነዚህን ችግሮች ፈቶ እንደው በፍጥነት የመዳረሻ ቦታዎችን ከማልማት አኳያም እንዲሁም በዘርፉ ላይ የሚታዩ ሌሎችንም ችግሮች በአጭር ጊዜ ውስጥ ከመፍታት አኳያ ምን ያክል በፈጣን ሁኔታ እየተሄደ ነው የሚለውን ጉዳይ እናንሳ።
መልካም፣ እንግዲህ ችግሮቹን ለመፍታት ያው እንደ መንግስትም ከጠቅላይ ሚኒስትር ጽሕፈት ቤት ከጠቅላይ ሚኒስትር ጀምሮ ትኩረት ተሰጥቶታል። ዘርፉ የትኛውም አሁን ትላልቅ ተቋማት ስትገባ የቱሪዝም አስፈላጊነት ታምኖበታል። በዛው ደረጃ ስራዎች እንዲሰሩ አሁን በቅርቡ የተሰጠን ስልጣንና ተግባር ኃላፊነት አንዱ ትልቁ እሱ ነው። በሱ በማስከተል ለዘመናት የነበረውን የፋይናንስ እጥረት አማራጭ የፋይናንስ ምንጭ አለመኖሩ ትልቅ ችግር ስለነበረ እሱም መመለስ በሚችል ሁኔታ የፈንድ ማሰባሰብ ማቋቋምና ያንን ደግሞ የመጠቀም ለልማት ስራው፣ የልማት ስራውን ስንል ግን የሁሉንም የኮንስትራክሽን ስራውን ሳይሆንም በዘርፉ ላይ ያለውን የሰው ኃይልም የማብቃት በየሴክተሩ በየቦታ ያሉትን እሱን የማድረግ ስልጣን ተሰጥቶናል። ከሱም በተጨማሪ ከምንም በላይ ይህንን ኃላፊነት ደግሞ የሚሸከም የሰው ኃይል መዋቅር ማሻሻያ ስራዎች እየተሰሩ ነው። ይህንን ደግሞ ሊረዱ የሚችሉ የመንግስት ተቋማትን በማሳተፍ ይህንን ኃላፊነት ተሸክሞ ከዘርፉ የሚፈለገውን ኢኮኖሚያዊ ተጠቃሚነት ለሀገርም ለህብረተሰባችን ለማበርከት የሚቻለውን ስራ በቅንጅት እየሰራ እንገኛለን።
እንግዲህ ቱሪዝም ኢትዮጵያ የሄደባቸውን ሂደቶች ተመልክተን ያደረጋቸዋቸውን ነገሮች ደግሞ በቀጣይ መረጃዎችን ለተመልካቾቻችን የምናደርስ ይሆናል። አቶ ቢኒያም ስለ ጊዜው ስለ ሀሳቡም እናመሰግናለን። መልካም ቀን።
Thank you.
እሺ።